ቀዳማዊ ነው ሰላምታ ይስጥልኝም ወገኔ።
ሰላም ሰላም፣ ውድ የበርጣቃ ቲዩብ ቻናል ተመልካቾቻችን እንዴት ናችሁ? እኔ በርጣቃው ነኝ። ማንኛውም ግለሰብና ተቋም ከተበረጠቁ የተበረጠቁትን ብርጠቃ ለእናንተ ይዤ በመቅረብ ሙድ እንይዝባቸዋለን ማለት ነው። መበርጠቅ እኛ ጋር አይቻልም። በነገራችን ላይ በዚህ ሰሞን በመላው ዓለም በጣም በጣም እያሰጋን እያስፈራን ያለ አንድ አስከፊ ወረርሽኝ አለ። ያው ብዙዎቹ የፈጣሪ ቁጣ ነው ምናምን ይላሉ። እሱም ከሆነ ፈጣሪ ታረቀን። ይህ በሽታ ማለትም ኮቪድ-19 ወይም ኮሮና የተባለው በሽታ በጣም በጣም ብዙ ወንድም ወገኖቻችን በመላው ዓለም ያሉትን እየገደለብን ነው። በጣም ያሳዝናል። አንዳንድ አሉ ማለትም ታዋቂ celebrity ዎች ምናምን የምንላቸው እጅ እናስታጥባለን ምናምን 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 እያሉ ርቀታችሁን ጠብቁ ሲባል ማለት ተቃቅፈው ማለት ነው። በቃ ጎን ለጎን ሰው እየተጋፋ ምናምን መጥቶ ይታጠባል። ይሄ ስህተት ነው፣ በጣም ስህተት ነው። ማለት ግንዛቤ መስጠት ካለባቸው እንደዚህ አይደለም። በዛው መታጠቡ ማሳየታችሁ ጥሩ ነው። እሱ ግን እንደዛ ሆኖ ርቀታችሁን ጠብቁ የሚለውንም በደንብ ማለትም ቅርርብ ሲኖር ያው በሽታው የመጋለጥ ባህሪው ከፍ ያለ ስለሆነ ማለት ነው። እና ያው እናውቃለን፣ ያው አንቺ celebrity ተጠቅሞ ምናምን በ sponsorship ምናምን የምትገኘው እዛ እንዴ ተፈልጋም ከሆነ ያው እኮ ጥሩ ነገር እየሰሩ ገንዘብ ማግኘት እኮ አይከፋም። እና አንዳንድ በጎ ሰዎች አሉ በየሚዲያው ቀርበው ይህንን በበጎ ስራ የሚሰሩ፣ እነሱን ሳናደንቅ አናልፍም። በተለያዩ ቦታዎች በተለያዩ ሚዲያዎች የተበረጠቁ ግለሰቦች አሉ እና እስኪ እያየ ሙድ የያዙብንን ነገሮች ምናምን ነገር ያው እስኪ እናያቸዋለን። ዛሬ ይዤላችሁ የቀረብኩት አንድ ሁለት ግለሰቦች በዚህ ኮሮና ቫይረስ አንዳንድ ብርጠቃዎችን ተበርጥቀዋል። በመጀመሪያ ይዤላችሁ የቀረብኩት ሐዋርያው እስራኤል ዳንሳ በጣም ብዙ በመናገር ይታወቃል። ያው ትንቢቶቹ እውነት ይሁኑ ሐሰት ይሁኑ ከተነበበ ተሳክተዋል አልተሳኩም የሚለውን ያው እኛ ብቻ ይሁን ይሁን እና ዛሬ ሐዋርያው እስራኤል ዳንሳ ምን ብሎ ተበረጠቀ ለሚለው ይዤላችሁ ቀርብ ያለው አገልጋይ መስራች ምናምን የሆነው ሐዋርያው እስራኤል ዳንሳ በዚህ ኮሮና ቫይረስ እንዲህ ቫይረሱን እጄ ላይ እንደዚህ ጌታ ሲያስቀምጠው አየሁኝ እና ከዛ ዱቄት አድርጎ ምናምን አለ። ቫይረሱ እጅ ላይ ከተቀመጠማ አንተም ተይዘሃል አባቴ። ምንድን ነው የምትበረጠቀው? እስኪ ሌላ ሌላ ነገር ተናገር። በቃ ችግር የለውም እኮ እኛ እኮ እንቀበላለን። እኛ እኮ ችግር የለውም ሁሉን ነገር ግን በቃ ስትበረጠቅ እጄ ላይ ምናምን አስቀምጠው ከዛ ዱቄት አድርጎ ሲያብን ነው እጄ ላይ ከተቀመጠ ተይዘሃል። በቃ ሰሞኑን እንደውም ተይ ተመርመር፣ ሌላ ምንም በቃ አንፈልግም፣ በቃ ተመርመርልን፣ ሰው አይሰብሰብ ምናምን ብሎ አዳራሽ ሞልተ እጅ ላይ እንደዚህ አስቀምጦ ምናምን አልክ። የለም የለም በቃ አንሰማህም፣ ወፍ የለም ወፍ የለም።
በዚህ በኮሮና ቫይረስ ተይዞ ላሉ ሰዎች ለመጸለይ እነሱ ጋር መሄድ ይፈልጋሉ እና እየጸለይኩ የጌታ መንፈስ ምንድን ነው ያሳየኝ? እንደዚህ ማለት ነው ቫይረሱን በእጄ ሲያስቀምጥ ያየው ልክ እንደዚህ እንደ ውሃ እንደዚህ የሆነው ቫይረስ ማለት ነው ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ። እንዲህ ይሆናል።
ኧረ ውይ በቃ ሞኝ ናችሁ ነው ምናምን የምትሉን ማለት ነው። ዝም ሰማናችሁ አይደል? ኧረ ኧረ ፈጣሪ ኧረ ፈጣሪ በቃ ዝም አልከን። በቃ የማንም መጫወቻ እንሁን። አይገርምም? አንሰማህም። እንደዚህ አይነቱ ምን እንላለን? በርጣቃ እንላለን። በርጣቃ ማለት ነው። ወደ ሁለተኛው በርጣቃ እንሄዳለን። ያው ሁለተኛው በርጣቃ ያው ነው። በቃ በርጣቃ ነው። በቃ በርጣቃ ሲባል በርጣቃ ናቸው። እንደውም ሁለቱም በርጣቃ ናቸው። እሱ ደግሞ ምንድን ነው ያለው? በትንሽ ጊዜ ከዓለም ሲጠፋ እንደሚጠፋማ እናውቃለን። ስንት ምሁራን ስንት የዓለም ሊቆች የተጠበቡበት አይደል? በጣም ነው የሚገርመው። እናውቃለን። በቃ ለምንድን ነው ምን የምትይዝብን? በቃ በአጭር ጊዜ ምናምን ላሽ በል በርጣቃ ነህ አንተ። በቃ በርጣቃ ነህ። የእስራኤል ዳንሳ የመንፈሳዊ አባቱ ነው ሐዋርያው አጂሉ በይ ዲዲያ ጳውሎስ ብርጠቃ ደግሞ እሱም በርጣቃ። አረ ደከመኝ፣ አረ ወገን ደከመኝ። ምን አይነት በርጣቃ ናቸው? ከዓለም ሲጠፋ ምናምን ይጠፋል። እሱማ ይጠፋል። የተወሰነ ሰው አርጎ ይጠፋል። ያው አይጠፋም አንልም፣ ፈራን ግን ይጠፋል። እና እሱም ያው እስኪ አንድ ላይ እንመልከት። በቃ አንድ ላይ እንየው። እኔ ምንም አለም አንድ ላይ ነው። እዩት።
ቁጭ በሉ። ይሄንን እግዚአብሔር ጊዜውን እንደዚህ ብሎ specific አድርጎ ባይነግረኝም በጥቂት ጊዜ፣ የእግዚአብሔር ጥቂት ጊዜ ራሱ እግዚአብሔር ነው የሚያውቀው።
ልክ ያ የክፋት እጆች የበተኑትን ነገር ይሄም ቫይረስ ከሰማይ የሚመጣ እጅ ልክ ጠራርጎ እንደሚያነሳ ጠራርጎ ወደ ሲኦል ሲጨምረው ነው ያየሁት።
አሜን።
ኧረ እኔ ተቃጠልኩ። ውይ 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 ነው በቃ። ሌላ እኔ ምንም አልልም ተመልካቾቼ። አያችሁ አይደል? ሁለቱንም አያችሁልኝ አይደል? አያችሁልኝ አይደል? እነዚህ በርጣቆች በቃ አሁን ላይ እቺን ምክንያት አድርጎ ከእንደዚህ አይነት በርጣቃ ሰዎች ይጠብቀን። ማንኛውም ግለሰብም ሆነ ተቋም ከተበረጠቃችሁ እንይዛችኋለን። ግን ያው መበርጠቃችሁን አታቁሙ። እናንተ ካልተበረጠቃችሁ ለእነዚህ ውድ እና ምርጥ ተመልካቾቼ ምንም አይነት ፕሮግራም ላይኖር ስለሚችል በርጣቃ ሁላ ይመቻችሁ። እንደዚህ ብለን ፕሮግራማችንን ከመጨረሳችን በፊት ውድ ተመልካቾቼ ይህን channel like ያላረጋችሁ፣ share ያላረጋችሁ፣ subscribe ያላረጋችሁ እንድታረጉ አዛችኋለሁ። በቃ አዝዣችኋለሁ፣ ታረጋላችሁ። ይህን ሁሉ አውርተናል። እስኪ ተመልካቾቼ በመጨረሻ መዝጊያ የሚሆነው ቪዲዮ አንድ ደስ የሚል enjoy የምታደርጉበትን ቪዲዮ ጋብዛችኋለሁ። ወዳችኋለሁ። ይመቻችሁ። ይህ በርጣቃው YouTube channel። ስማ ስማ፣ የሰው ልጅ ሁላ ስማ። እኛ ራሱ እንዲህ ሰልጥነን ኮሮናን እየሸሸን እንዲህ ነው የምንታጠበው። በደንብ ውሃ ታስነካለ፣ ታሻለ፣ ታሻለ። አሁንም ድጋሚ አሁንም ውሃ እያስነካ በብዛት ውሃ ታሻለ። በደንብ ነው የምታሸው። ደጋግመ ደጋግመ ታሻለ። ጀዝባ ሁላ አትታጠብና ኮሮና ነው የሚበላ፣ ኮሮና ይበላ። ውሃ አሽተህ ስትታጠብ 99%ቱን ይኸውልህ፣ ከዛ 1%ቷን አጨብጭበ አጨብጭበ ትገላታለህ ማለት ነው።